ገድለ አባ ጊዮርጊስ ዘጋስጫ ክፍል 8። ፍካሬ ሃይማኖት የተባለ መጽሐፍን እንደደረሰና አባታችን ጊዮርጊስን ቄርሎስና ኢትዮጵያዊ ዮሐንስ አፈወርቅ ብለው እንደሰየሙት። ከዕለታት አንድ ቀን አንድ ሰው ቴዎድሮስ የተባለ የሰራዊት አለቃ ገዥ ስለ ቀናች ሃይማኖት ጠየቀው። ፍካሬ ሃይማኖት የተባለ መጽሐፍን ደረሰለት። ያንንም መጽሐፍ ንጉሱና ሚስጥር የሚያውቁ ሁሉም ካህናት ባዩትና ባነበቡት ጊዜ በእውነት ዮሐንስ አፈወርቅና የበረከት አፍ ቄርሎስ ተነሱ። ኢትዮጵያ በቁስጥንጥንያ ተመሰለች፣ እስክንድርያንም ተካከለቻት አሉ። ስለ አባ ጊዮርጊስና አባ ጽጌ ድንግል ዳግመኛ የምንነግራችሁ ዘንድ ስሙን በአባታችን ጊዮርጊስ ዘመን በወለቃ ወንዝ መካከል አባ ጽጌ ድንግል የሚባል አንድ ጻድቅ ነበረ። ጻድቁ አባ ጽጌ ድንግልም የላሊበላ ሕንፃን የሚመስል እንደ አባታችን ጊዮርጊስ ያለ ሕንፃን አነጸ። የደብሩ ስም ደብረ ጽጌ ሲሆን ለወለቃ ወንዝ ቅርብ ነው። ሁለቱም አባ ጊዮርጊስና አባ ጽጌ ድንግል በየቀኑ በወለቃ ወንዝ ይገናኛሉ። ዋጋ የሚገኝባቸው የእግዚአብሔርን ምስጢራት ይነጋገራሉ። በፈጣሪያቸውም ዘንድ የከበሩ ናቸው። በክረምት ወራት ግን የውሃው ማዕበል ስለሚከለክላቸው አይገናኙም። ስለዚህም በክረምት ጊዜ ያዝኑና ይተክዙ ነበር። ከዕለታትም በአንድ ቀን በወለቃ ወንዝ መካከል ድልድይ ይሰሩ ዘንድ አሰቡ። በጠነከረ ልቦና እግዚአብሔርንም በማመን ሊሰሩ ጀመሩ። በወንዙም ላይ የመሬቱን ትቢያ በተኑ። በእግዚአብሔርም አጋዥነት ሰውን የሚያስደንቅ ሰፊ ድልድይ ተሰራላቸው። ዳግመኛም እንንገራችሁ፣ አንድ ቀን የበጎ ሥራ ጠላት ሰይጣን ቀናባቸው። ቁመቱ 4 ክንድ የሆነ ረጅም ድንጋይን አንስቶ ሁለቱ ጻድቃን እንዳይገናኙ ከመካከል ድልድዩን ይሰብር ጀመረ። ለአባታችን ጊዮርጊስም ሰይጣን ከቦታው ተቀምጦ ድልድዩን ሲሰብር ታየው። አባታችን ጊዮርጊስም በእግዚአብሔር አጋዥነት በነፋስ ሰረገላ ተጭኖ ካለበት ቦታ ጀምሮ 3 ሰዓት የሚያስኬደውን መንገድ በቅጽበት ደረሰበት። ሰይጣኑንም ይዞ በጦር ወጋው። በብረት ሰንሰለትም አስሮ ድንጋዩን አሸክሞ ወደ ቦታው አመጣው። 12 ዓመትም አሰረው። ይህም ድንጋይ እስከ ዛሬ ለመነኮሳት መገልገያ ሆነ። የምንነግራችሁን የምትሰሙ ሰማዕያን ሆይ፣ አስቀድመን የነገርናችሁ ስለ ድልድዩ ስራና ለቤተ ክርስቲያን ደወል ስለሆነው ድንጋይ በእውነት ጆሮአችሁ የሰማችሁትን ታዩ ዘንድ ኑ። እነሆ ሰዎች ሲናገሩ ደስ የሚያሰኙ ሆነው ድልድዩ በወንዝ መካከል ድንጋዩም በገዳሙ ውስጥ አለ። እግዚአብሔር በቅዱሳኑ ላይ ድንቅ ስራን አደረገ። ዳግመኛም ከዕለታት በአንድ ቀን አንድ ገዥ በአባታችን ጊዮርጊስ ላይ ቀናበት። በስጋም ዘመዱ ነው። በእግዚአብሔርና በሰው ዘንድ ያለውን የአባታችን ጊዮርጊስን ባለሟልነቱንና ክብሩን ባየ ጊዜ ከንጉሱ በሐሰት አጣላው። ሐሰተኞች ሰዎችንም ከእርሱ ጋር አስተባበረ። ንጉሱ ግን እንደ ዳዊት የዋህ ነበርና ተንኮሉን አላወቀም። ነገሩን ሰምቶ ከቤቱ አስወጥቶ ወደ ሌላ ሀገር ሰደደው። በገመድም እህል የሚጠጣ ውሃ ወደሌለበት ረጅም ተራራ አወጡት። ያም ተራራ ሁለንተናው ልሙጥ ድንጋይ ነው። በዚያም የፀሐይ ሙቀት ያሰቃያል። እጁንና እግሩን አሰሩት። በብዙ ችጋርና ስቃይ ተቀመጠ። ያን ጊዜ መሐሪና እውነተኛ ወደ ሆነ እግዚአብሔርና ወደ እናቱ ንጽሕት እመቤታችን ማርያም ለመነ። እግዚአብሔርም በንጉሱ ልብ ምሕረትን አሳደረበት። ወታደሮችንም ጠርቶ አባታችን ጊዮርጊስም ወዴት እንዳለ ጠየቃቸው። ያም ነገረ ሰሪ በተሰደደበት ሞተ፣ በዚያም ተቀበረ አለው። ንጉሱም ሰምቶ ፈጽሞ አዘነ፣ በእውነትም የሞተም መሰለው። የተሰወረውን የሚያውቅ እግዚአብሔር ግን ያን ነገረ ሰሪ ያደረገውን ሞቱን በሐሰት ለንጉሱ እንደነገረው ገለጸለት። ከእርሱ ጋር ያለውን የሚያገለግለውን ደቀ መዝሙር ብራና ወረቀትና ቀለም አምጣልኝ አለው። ያም ደቀ መዝሙር ባመጣልህ ማን ይወስድልሃል? ወደ ንጉሱስ ማን ያስገባዋል? አለው። አባታችን ጊዮርጊስም ልጄ ሆይ በእኔ ላይ መልካም ነገርን የሚሰራ እግዚአብሔር ያውቃል አለው። ያን ጊዜም ቀለምና ብራና ወይም ወረቀት አመጣለት። አባታችን ጊዮርጊስም ከስደቱ ይመልሰው ዘንድ ንጉሱን እየማለደ ጻፈ። ወረቀቱንም ወይም ብራናውን በሰም አተመው። እንዲህም ብሎ ጸለየ። አቤቱ የአብርሃም የይስሐቅ የያዕቆብ አምላክ የሙታን አምላክ አይደለህም፣ የሕያውያን አምላክ ነህ እንጂ ሁሉም ባንተ ዘንድ ሕያዋን ናቸውና። የኔን ሞት የነገረው ጠላት ያፍር ዘንድ ይህንን መልእክት ወደ ንጉሱ አድርስልኝ። ለአንተ ምስጋና ይገባልና ለዘለዓለሙ አሜን። አሜንም ባለ ጊዜ ያን ደብዳቤ ወደ አየር ወረወረው። ያንንም አውሎ ነፋስ ተሸክሞ ከንጉሱ ይስሐቅ አደረሰው። በድንኳኑም ተቀምጦ ሳለ ከጉልበቱ መካከል አስቀመጠው። ንጉሱም አይቶ ደነገጠ። ክፉ ሰዎችም መተት ያደረጉበት መሰለው። ወታደሮቹን፣ መኳንንቱን ከወንድ እስከ ሴት ከታላላቆች እስከ ሕፃናት ድረስ እያንዳንዱን መረመረ። ከእነርሱም ደብዳቤውን ማን እንዳስገባው አላገኘም። ከዚያም በኋላ ተጠራጥሮ ያን ደብዳቤ ወደ እሳት ጣለው። አልተቃጠለም፣ በውሃም አልጠፋም። ከዚህም በኋላ ማህተሙን ገልጦ አነበበው። ጊዮርጊስም እንደላከው ባየ ጊዜ ደነገጠ፣ ደረቱንም መትቶ አለቀሰ። ነገረ ሰሪውን ያዘው፣ ሞቱን የነገሩትንም አሰራቸው። ንጉሱ በሚቀመጥበት በቅሎ በክብር ያደርሱት ዘንድ ወደ አባታችን ጊዮርጊስ በፍጥነት መልእክተኞችን ላከ። በደረሰም ጊዜ ንጉሱ ደስ አለው፣ እጅም ነሳው። ከዚያም በኋላ ሰዎችን ከእርሱ አራቀ። ትነግረኝ ዘንድ በክርስቶስ መከራዎች እለምንሃለሁ። ወደ እኔ የላከውን ደብዳቤ ለማን ሰጠ? ወደዚህስ ማን አመጣው? አለው። አባታችን ግን ከሰው ወገን ለአንዱም የሰጠሁት የለም፣ ነገር ግን ለነፋስ ሰጠሁት። ንስር የነቢይን መልእክት እስከ ባቢሎን አገር ድረስ እንደወሰደ በእግዚአብሔር ፈቃድ አውሎ ንፋስ ወደ አንተ አደረሰው አለው። ርግብ የንጉሱን መልእክት እስከ አትሪብ አገር ድረስ እንደወሰደች ንጉሱም ሰምቶ አደነቀ። አባታችን ጊዮርጊስንም አመሰገነው። ይህ ቅዱስ የሰራውን ይህን ሁሉ ድንቅ ታምር በጆሮ እንደሰማ በዓይኑም እንዳየ ከእርሱ ጋር የነበረ ወረቀቱንና ቀለሙን ያመጣለት ቄስ ይህን መጽሐፍ ለጻፍኩ ለኔ ለድሃው ነገረኝ። ከዚህም በኋላ ንጉሱ ያን ነገረ ሰሪ አባታችን ወደ ተሰደደበት ብድራቱን ከቤተ መንግስት አስወጥቶ ሰደደው። ለባልንጀራው ጉድጓድ የሚቆፍር ራሱ ይወድቅበታል፣ ድንጋይንም የሚፈነቅል ራሱ ይቆስልበታል ተብሎ እንደተጻፈ። አባታችን ጊዮርጊስን ግን ከዚያ ጊዜ ጀምሮ ከሐዋርያት እንደ አንዱ በክብር አስቀመጠው። አባታችን ጊዮርጊስ ቀድሞ በስደት ሳለ በዚያ የሚቀበር ስለመሰለው መቃብርን አስቆፍሮ ነበር። በዚያን ጊዜ መንፈስ ቅዱስ ከለከለው። ያንተ መቃብር በዚህ አይሆንም፣ መቃብር የአባት የበጸሎተ ሚካኤል ደም በፈሰሰበት ነው እንጂ አለው።
መቃብሩም እስከ ዛሬ ድረስ ሳይከደን አለ። ጸሎቱና በረከቱ ከሁላችን ጋር ይኑር አሜን።